ሰላም ጤና ይስጥልን ውድ ተከታታዮቼ፣ ሚሪያም ነኝ። እንኳን ደህና መጣችሁልኝ። እንዴት ናችሁ? ስራ፣ ጤና፣ ትምህርት፣ ሁሉ ነገር እንዴት ይዟችኋል? እኔ በጣም ደህና ነኝ። ዛሬ እንድንነጋገርበት ያመጣሁላችሁ ርዕስ እንዴት የአንድ ሰው ስብዕና መቀየር ይችላል የራሳችንን። አንድ ሰው አንድ ነገር ማንኛውም በህይወት ያለ ነገር ለመቀየር ሲያስብ መጀመሪያ አመለካከቱን መቀየር አለበት ብዬ አምናለሁ። መጀመሪያ ሁሉ ነገር ከአመለካከት ነው የሚጀምረው። በተለይ በተለይ ደግሞ አመለካከታችንን መቀየር ያለብን ሶስት ነገሮች አሉ፣ ማጤን ያለብን ሶስት ነገሮች አሉ ብዬ አስባለሁ። አንደኛ፣ አንድ ነገር ለመቀየር ስንፈልግ ራሳችን ላይ ትኩረታችን ያለው የቱ ጋር ነው? መቀየር የምንችለው ነገር ወይንስ መቀየር የማንችለው ነገር ላይ ነው ያለው? ሁለተኛ፣ አንድ ነገር ለመቀየር ስንል ጣታችንን የምንቀስር ከሆነ ኃላፊነቱን ለዛ ነገር፣ ለዛ ሰው አሳልፈን እንሰጣለን ማለት ነው። ስለዚህ አንድ ነገር ለመቀየር ስናስብ ጥፋቱ የዛ ሰው ነው፣ የጎረቤቴ ነው፣ የእሷ ነው፣ የእሱ ነው፣ የህዝብ ነው፣ የኢኮኖሚ ነው፣ የመንግስት ነው፣ የሀገር ነው፣ የህጉ ነው፣ የመስሪያ ቤቱ ነው፣ የአለቃዬ ነው የምንል ከሆነ የመቀየር በትራችንን አሳልፈን ለዛ ነገር፣ ለዛ ሰው እንሰጣለን ማለት ነው። ስለዚህ እኛ ያ ነገር ካልተቀየረ እኛ መቀየር አንችልም እያለን ነው። ያ ደግሞ በዛ ነገር ላይ depend ሊያደርግ ነው የኛ መቀየር። ሶስተኛ፣ አንድ ነገር ለምንድን ነው እኔ ላይ የሚደርሰው ብለን ስናስብ መፍትሄ መስጫ አካላችን፣ የአእምሮ መፍትሄ መስጫ አካላችንን እንደፍነዋለን፣ እንዘጋዋለን። ግን ይሄ ነገር ምን ሊያስተምረኝ ነው እኔ ላይ የደረሰብኝ ብለን ስንል አእምሯችን ይከፈታል፣ መፍትሄ የመስጠት አስተሳሰባችን ይከፈታል፣ ስሜታችን ጥሩ ይሆናል። ይህንን እነዚህ ሶስቱን ነጥቦች የሚያስረዳ ሁለት እውነተኛ ታሪክ ልንገራችሁ። አንደኛው እንደ አውሮፓውያን አቆጣጠር በ1962 ስማቸው ብቅ ብቅ እያሉ የመጡ የሙዚቃ ባንድ ተጫዋቾች ነበሩ። እነዚህም ስማቸው ፖል፣ ጆርጅ፣ ጆን and ፒት፣ ቆንጆ ፒት ይባላል። ቁመናው መልከ መልካም ነው፣ መልኩ ቆንጆ ነው። ማንኛውም ጋዜጣ፣ መጽሔት ስለእነሱ ሲያወራ ፎቶ አድርጎ የሚያስቀምጠው የእሱን መልክ ሆነ። አልበማቸውን ሊቀርጹ ሲያስቡ የእሱ cover ኣቸው ላይ የእሱ ፎቶ ይሁን ተባለ። ያን ያህል ሰውየው መልኩ ቆንጆ ነበር እና ሰው ሁሉ accept እያደረገው እየወደደው መጣ። ታዲያ እነዚህ ባንዶች የመጀመሪያው አልበማቸውን record ሊያደርጉ ሲስማሙ፣ ሲፈራረሙ ለማናጀራቸው፣ ማናጀራቸው ኤፕስተን ይባላል። ሄደው ፒትን፣ ቆንጆውን ያልኳችሁን አስወጣልን፣ አንፈልገውም አሉት። እሱ ግን ይወደው ስለነበረ በጣም ወደኋላ አለ። ብዙ ጊዜ ፈጀበት። ላስብበት አላቸው። ብቻ ወዲህ ወዲያ ብሎ 3 ቀን ሲቀረው ሊቀርጹ የመጀመሪያውን አልበማቸውን ቢሮ ጠርቶ ጤና ይስጥልኝ አለው። አለምንም ምክንያት፣ አለምንም ማስጠንቀቂያ። ፒት በጣም አዘነ፣ በጣም ተጎዳ። ይህ ሁሉ ነገር ጨለማ ሆነበት። በጣም መጠጥ መጠጣት ጀመረ። ራሱን ጣለ። 60ዎቹ በአጠቃላይ ጥሩ አልሆኑም ለሱ። በ1968 ራሱን ለማጥፋት ጥረት አደረገ፣ አልተሳካለትም። ይህ አንድ ታሪክ ነው፣ እውነተኛ ታሪክ ነው። እነዚህ ያባረሩት የበፊት አብሮት የሚሰሩ ሰዎች አንድ ላይ አንድ ሌላ ሰው ቀጥረው ባንዳቸውን ቀጠሉ፣ ሰሩ፣ ትልቅም ሆኑ። ስማቸው The Beatles ይባላል። ብዙዎቻችሁ እንደምታውቋቸው አውቃለሁ። በዓለም አቀፍ ዝና ትልቅ ዝና ያተረፉ ባንድ ናቸው The Beatles። በጣም ታዋቂ ሆኑ፣ ዓለምን ዞሩ፣ ብዙ አልበሞችን አሳተሙ። እሱ ግን በጣም አዘነ፣ በጣም ተጎዳ። ብዙ ጊዜ ፈጀበት ከዛ ለማንሰራራት። በአንጻሩ ሌላ ታሪክ ደግሞ በ1983 እንደዚሁ ባንድ ናቸው እነዚህ፣ መጀመሪያውን አልበማቸውን ለማስቀረጽ ሲፈራረሙ አንደኛውን አብሯቸው የሚሰራውን ልጅ ጠዋት ጠርተው ይኸው የባቡር ትኬት፣ ወደ ቤት ሂድ፣ አንፈልግም አሉት። ይህ ሰው በጣም ጎበዝ ጊታር ተጫዋች ነው፣ ጊታሪስታቸው ነበረ። ስሙም ዴቭ ማስታንግ ይባላል። ይህ ሰው ሲያባረሩት ትኬቱን ተቀበለ። በጣም ረጅም መንገድ ነበረ የሚሄደው በባቡር፣ ከአንድ የአሜሪካ ጫፍ ወደሚቀጥለው አሜሪካ ጫፍ ነበር የሚሄደው። ለራሱ ያሰላስል ጀመር። ምን አጠፋው? ለምን ይሄ እኔ ላይ ሊደርስ ቻለ? ምንም ምክንያት አልሰጡኝም፣ ምንም ማስጠንቀቂያ አልሰጡኝም፣ ምን አደረግኳቸው? በደንብ ነው የምሰራው እያለ ከራሱ ጋር ይጣላ ጀመር። ለራሱ ያዝን ጀመር። ግን ልክ ከተማው ጋር ሊደርስ ሲል ለራሱ ማዘን አቆመና እነሱን መውቀስ አቆመና እንዲሁም በዓለም ላይ አለ የተባለ ጊታሪስት ነው የምሆነው አለ እና ለራሱ ቃል ገባ። ያንን እውን ለማድረግ ከተማው ጋር ከገባ በኋላ በጣም ይሰራ ጀመር። ብዙ ዘፈኖች ጻፈ፣ ሌሎች ሰዎች ቀጠረ፣ የራሱን ባንድ አቋቋመ። የራሱ ባንድ ካቋቋመ በኋላ ስሙ ማስታንግ ይባላል የምታውቁት ከሆነ። ለራሱ ቃል ሲገባ ሌላ ያለው ነገር ምንድነው? እኔ በጣም ስኬታማ ሆኜ እነዚህ አሁን ያባረሩኝ ሰዎች ቁጭ ብለው በቲቪ ከማያምሩት ሚስቶቻቸው ጋር ቁጭ ብለው ይመለከቱኛል አለ። እንዲህ ነው ያለው። ያንን እልህ እውን ለማድረግ ጣረ፣ አሳካ። ትልቅ ሰው ሆነ፣ ስኬታማ ሆነ። በዓለማችን ላይ አሉ ከተባሉ ተጽዕኖ ፈጣሪ እና በጣም ጎበዝ፣ በባንድ ዓለም ውስጥ ጎበዝ የተባለ ሰው ሆነ። ወደ 25 ሚሊዮን ኮፒ ሸጡ። ብዙም ገነነ፣ ታዋቂ ሆነ፣ ብዙ ተከታይ አተረፈ። በሚያሳዝን ሁኔታ ግን ያባረሩት ሰዎች ባንድ ስም መታሊካ ይባላል። ታውቁታላችሁ ብዬ ተስፋ አደርጋለሁ። በጣም ትልቅ ባንድ ነው። እነሱ ከ180 ሚሊዮን ኮፒ በላይ ሸጡ። ሆኖም ግን እነዚህን ሁለት ታሪክ ያመጣሁላችሁ ነገር ሁለቱም ላይ ስታዩት አንድ አይነት ሁኔታ ነው። አንድ አይነት ነገር ነው የተፈጠረው። በተለያየ ዓመተ ምህረት ይሁን እንጂ አንድ አይነት ነገር ነው እነዚህ ሰዎች የደረሰባቸው፣ ፒትም ዴቭም። ግን እነዚህ ሰዎች ለደረሰባቸው ነገር እንዴት ነው የመለሱት? ፒት እንዴት ይሄ ነገር እኔ ላይ ሊደርስ ቻለ አለ። እነሱን ወቀሰ፣ እነሱን ሊከሰሰ አልተሳካለትም እንጂ የሆነ ጊዜ ከሰሳቸው። ሁሌም ጣቱን ወደዛ ሲቀስር ኖረ። እንዴት ይሄ ነገር እኔ ላይ ሊደርስ ይችላል አለ። መቀየር የሚችለው ነገር ላይ ሳይሆን መቀየር የማይችለው ላይ አተኮረ። እንደዛም ስለሆነ ህይወቱ እንደሰማችሁት ሆነ። ያኛው ግን ለትንሽ ጊዜ እነሱን ቢወቅስም፣ ለትንሽ ጊዜ ለራሱ ቢያዝንም ቆረጠ፣ ተነሳ። መቀየር የሚችለውን ቀየረ። መቀየር የሚችለው ራሱን ነው፣ ራሱን ቀየረ። ገነነም፣ ትልቅም ሆነ። ጣት መቀሰር ተወ። እኔ ላይ እንዴት ይደርስብኛል ማለት ትቶ ምን ሊያስተምረኝ ነው ይሄ ነገር አለ። ልዩነቱን አያችሁት? አንድ አይነት ሁኔታ የተለያዩ ሰዎች ቢሆኑም አንድ አይነት ሁኔታ ደረሰባቸው። በተለያየ መልክ ስለመለሱ ለደረሰባቸው ነገር የተለያየ ህይወት ኖራቸው በስተመጨረሻ። ስለዚህ አንድ ነገር ራሳችን ላይ ለመቀየር ስንፈልግ እነዚህ ነገሮች ላይ ትኩረት መስጠት ይኖርብናል። እንዴት ነው እያየ ነው የሚለውን ነገር ትኩረት መስጠት ይኖርብናል። ምን ይመስላችኋል? አስተያየታችሁን አሳውቁኝ። Like እና share ማድረጉንም እንዳትረሱ ከወደዳችሁት። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።